በኢትዮጵያ መንግስትና በዓለም አቀፍ የልማት ማህበር መካከል የተደረገውን የብድር ስምምነት መነሻ በማድረግ በስምምነቱና በአጠቃላይ ከቀናት በፊት ይፋ በተደረገው የማክሮ ኢኮኖሚ ማሻሻያ ዙሪያ የሕዝብ ተወካዮች ምክር ቤት ዛሬ አስቸኳይ ስብሰባውን አካሂዷል። በዚህም በብድር ስምምነቱና በኢኮኖሚ ማሻሻያው ዙሪያ ያላቸውንም ጥያቄ የምክር ቤት አባላት አቅርበዋል። ከተነሱ ጥያቄዎች መካከልም ይህ የብድር ስምምነትም ሆነ የኢኮኖሚ ማሻሻያው በጥብቅ ዲሲፕሊን እንዲመራ ከማድረግ አንጻር ምን ያህል ዝግጁነት አለ የሚለው ይገኝበታል።
የህገወጥ ንግድና የኮንትሮባንድ ጉዳዮችን በተመለከተ ምን ያህል ዝግጅት ተደርጓል?
አብዛኛው የብድር አሰጣጣችን manual base የብድር አሰጣጥ ነው፣ ማለት ሰው ንክኪ ነው። ዲጂታል የብድር አሰጣጥ እና centered የሆነ ሁሉም ሌላም ማየት የሚችልበት transparency base የሆነ የብድር አሰጣጥ ካልተከተልነው ከዚህ በፊት በነበረው manual ከሆነ አብዛኛው ወደ ተባለው ሳይሆን ወደ ጥቁር ገበያ ነው፣ የበለጠ ጥቁር ገበያውን ከፍ ያደርጋል የሚል ስጋት አለኝ።
ኤክስፖርት በጣም ጥቂት ኤክስፖርት ነው የምናደርገው፣ በብዛት import ነው የምናደርገው። ኤክስፖርቱ ራሱ ትርፋማ እንዳልሆኑ ብዙ ነጋዴዎች ኤክስፖርት የሚያደርጉት ለ import ኣቸው ዶላር ለማግኘት እንደሆነ በተደጋጋሚ የሚገልጹበት ሁኔታ ነው ያለው።
በሌላ በኩል ደግሞ ቋሚ ገቢ ያላቸው ዜጎች ላይ ሊመጣ የሚችል ጫናን ከመቋቋም አንጻር ምን አይነት ቅድመ ዝግጅቶች ተደርገዋል የሚልና ሌሎችም ጥያቄዎች ቀርበዋል።
ቋሚ የሆነ ገቢ ያላቸው በተለይም የመንግስት ሰራተኞችን በተመለከተ በሪፎርሙ ሂደት ውስጥ በተለይ በመጀመሪያዎቹ ዓመታት inflation ሊኖር እንደሚችል ያው አንዳንድ የኢኮኖሚ ተንታኞች ያመላክታሉና እነዚህ ቋሚ ገቢ ያላቸው የህብረተሰብ ክፍሎች ይህን ችግር ተቋቁመው መሻገር እንዲችሉ በመንግስት በኩል የተያዘው አቅጣጫ ምንድን ነው በሚለው ላይ ተጨማሪ ሀሳብ እንዲሰጥ ለመጠየቅ ነው።
ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የገንዘብ ሚኒስትሩ አቶ አህመድ ሺዴ የማክሮ ኢኮኖሚ ማሻሻያው ተግባራት ባለፉት 5 ዓመታት ሲሰራበት የቆየ ጉዳይ መሆኑን በማንሳት በዓለም አቀፍና በሀገር ውስጥ ችግሮች መነሻ ምክንያት ወደ ሙሉ የማሻሻያ ትግበራ ሳይገባ መቆየቱን አስታውሰዋል።
የሀገር በቀል የኢኮኖሚ ሪፎርም የቀረጽነው የዛሬ 5 ዓመት ነው። ከዛ በፊት ቀደም ብሎ የኢኮኖሚ ሪፎርም የሚያስፈልግ መሆኑ፣ ከፊል privatization የሚያስፈልግ መሆኑ፣ ከዚህ በፊት ተዘግተው የነበሩ የኢኮኖሚ ሴክተሮች ደረጃ በደረጃ መከፈት እንዳለባቸውና የግሉን ዘርፍ የኢኮኖሚ ሚና በማሳደግ የመንግስትን የኢኮኖሚ ሚና ደግሞ በዘላቂ የፋይናንስ መርህ ላይ መመስረት እንዳለበትና መንግስት በወቅቱ የወረሰው የ macro economic imbalance ን ደረጃ በደረጃ ለማረም ወደ ተሟላ የመጀመሪያው የሀገር በቀል ኢኮኖሚ ሪፎርም መግባታችን ይታወቃል። እንዲሁም የ10 ዓመት እቅድም አውጥተናል ማለት ነው። ሆኖም ግን በወቅቱም ያስቀመጥነው በመጀመሪያውም ሀገር በቀል ኢኮኖሚ ሪፎርም የተቀመጠው ደረጃ በደረጃ ወደ ተሟላ የማክሮ ኢኮኖሚ ሪፎርም እንደምንገባ መጀመሪያውም ተቀምጦ ነበር። የሀገር ውስጥ ጫና ባይፈጠር፣ ዓለም አቀፍ ጫና ባይፈጠር በወቅቱም በነበረን ፕሮግራም የ3 ዓመት ፕሮግራም ነው የነበረው። በዛ ፕሮግራም መጨረሻ period አጠቃላይ የተሟላ የማክሮ ኢኮኖሚ ማሻሻያ እንገባበት የነበረ እቅድ ያንም የተቀመጠ ነው ማለት ነው።
በሌላ በኩል የሀገሪቱን የዕዳ ጫና ለመቀነስ ጥረት እየተደረገ መሆኑን ያነሱት የገንዘብ ሚኒስትሩ አቶ አህመድ የተደረገው የኢኮኖሚ ማሻሻያም ሆነ የሚደረጉ የብድርና ድጋፍ ስምምነቶች በተጠና መልኩ ኢኮኖሚውን ለመደገፍ ጥቅም ላይ የሚውሉ ናቸው ሲሉ ማብራሪያቸውን ሰጥተዋል።
ባለፉት 6 ዓመታት ምንም አይነት የውጭ የንግድ ብድር አልተበደርንም። እንዲሁም የነበረውን ብድር ስንከፍል ነው የቆየነው። እንደዛም ሆኖ ግን አሁንም ከፍተኛ የሆነ የዕዳ ጫና የተሸከምንበት ሁኔታ ነው ያለው። የዕዳ ጫና እንግዲህ ባለፉት 15 ዓመት በላይ በነበረ massive የሆነ public investment የሀገር ውስጥም ተበድረን ከውጭም ተበድረን የመጣ ነው ማለት ነው። እንደውም ያንን ጫና ለማቃለል ነው መንግስት ወደ ተሟላ የማክሮ ኢኮኖሚ ሪፎርም እየገባ ያለው ማለት ነው። ይሄ ሪፎርም አንዱ ቁልፍ ውጤት የሚያመጣው የዕዳ ጫናን ትርጉም ባለው ደረጃ በከፍተኛ ደረጃ የሚቀንስ ነው። ሌላኛው ከፍተኛ የሆነ የውጭ ምንዛሪ ግኝት እናገኝበታለን። ይሄን ውጭ ምንዛሪ ግኝት የምናገኘው ሪፎርማችንን ለመደገፍ ነው፣ በጀታችንን ለመደገፍ ነው። አሁን የተከበረው ምክር ቤት የሚያጸድቀው 500 ሚሊዮን ዶላር ሲደመር 1 ቢሊዮን ዶላር ይኸው የተከበረው ምክር ቤት ካጸደቀው በኋላ በሰዓታት ውስጥ ወደ አካውንታችን የሚገባ ይሆናል ማለት ነው። ገንዘብ ሚኒስቴር ግን ይሄንን ገንዘብ ስራ ላይ የሚዋለው በተጨማሪ በጀት መልክ ይኸው ምክር ቤት ሲያውጀውና ሲያውጀው ብቻ ነው የሚሆነው ማለት ነው።
አሁን እየተገኙ ያሉ ተጨማሪ የገንዘብ ምንጮችን በአግባቡ ለሚፈለገው ዓላማ ብቻ የሚውል ስለመሆኑም አስረድተዋል አቶ አህመድ።
የት ላይ ነው የሚውለው ያላችሁት እንደሆነ ቅድም ሁላችሁም የጠቀሳችሁት በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን። ይሄ ፕሮግራም የእኛ ፕሮግራም ነው። የልማት አጋሮችን አግዝን ብለን የጠየቅናቸው እኛ ነን። የሚፈታው ችግር የእኛ የኢኮኖሚ ችግር ነው የሚፈታው።
ከዋጋ ንረት ጋር ተያይዞ ሊመጣ የሚችል ጫናን ተቋቁሞ ለማለፍም ሆነ አስተማማኝ ማክሮ ኢኮኖሚን ለመገንባት ይህ ትክክለኛ ምርጫ ነው ሲሉም ለምክር ቤቱ ማብራሪያ የሰጡት አቶ አህመድ አስረድተዋል።
ይሄ ሪፎርም በመጀመሪያዎቹ ወራቶች ወይም ዓመት ጫና የሚያመጣ መሆኑ ይታወቃል። በዘላቂነት ግን inflation ም ቢሆን ለመቆጣጠር ከዚህ ውጭ ሌላ አማራጭ የለንም ማለት ነው። በውጭ ምንዛሬ official ተመንና በ black market መካከል እንደዚህ አይነት ሰፊ ልዩነት መኖሩ ለታክስ ስርዓትም፣ ለኮንትሮባንድም፣ ለህገወጥም፣ በጥቅማ ጥቅም ላይ ለተሳሰረ ቅድም ባንኮች አካባቢ ያላችሁት በሙሉ distortion ያጋለጠ ነው ማለት ነው። እንደገና ይሄ ደግሞ የኤክስፖርት ገበያችንን በከፍተኛ ደረጃ የቀነሰ ነው። Import ከሚገባው በላይ ርካሽ እንዲሆን አድርገዋል ማለት ነው። ይሄም ስለዚህ ይሄን distortion ማስወገድ stable የሆነ ማክሮ ኢኮኖሚ እንዲኖር እጅግ በጣም አስፈላጊ ነው ማለት ነው።